Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም Trading። Storm body spray ከየትም Trading።
በደሴ ከተማ አስተዳደር የሚገኘው የሸዋበር ህዝባዊ እስላማዊ ትምህርት ቤት ከ1.2 ሚሊዮን ብር በላይ የንብረት ጉዳት እንደደረሰበት ተገለጸ። ኢትዮ ቴሌኮም የሞባይል ኢንሹራንስ ሊጀምር ነው ተባለም። በአልአቅሳና ኢብራሂም መስጂዶች ላይ የተፈጸመው አስነዋሪ ድርጊት ከባድ ቁጣን ቀሰቀሰም። በሳውዲ አረቢያ ፖሊሶች በማቀዝቀዣ ውስጥ የተደበቀ አስከሬን ማግኘታቸው አነጋጋሪ ሆኗል። ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አምሽታችኋል? ቢላል መረጃችን አበይት ነጥቦቹን በማስቀደም ዜናዎቹን ጀምሯል። ከዜናዎቹ ጋር አብራችሁ ቆይታን የማደርገው ኑዋል መሐመድ ነኝ። አብራችሁን ቆዩ። ቀዳሚ ወደምናደርገው የሀገር ውስጥ መረጃችን ስናመራም በደሴ ከተማ አስተዳደር የሚገኘው የሸዋበር ህዝባዊ እስላም አጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት በትላንትናው ዕለት በጣለው ዝናብ ምክንያት ከ1.2 ሚሊዮን ብር በላይ የንብረት ጉዳት መድረሱን አስታወቀ። በደሴ ከተማ አስተዳደር የሚገኘው የሸዋበር ህዝባዊ እስላም የአጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት የ2015 የትምህርት ዘመን የመማር ማስተማር ስራውን በይፋ ጀምሮም ነበር። ሆኖም በትላንትናው ዕለት ከሌሊቱ 10 ሰዓት አካባቢ በጣለው ከባድ ዝናብ የስልክ አምባ አካባቢ ያለው የኮብልስቶንና የድጋፍ ግንቡ ላይ ጉዳት በመድረሱ ምክንያት 350 የሚሆኑ የአጸደ ህጻናት ተማሪዎች የሚማሩበት የመማሪያ ክፍልና የመኝታ አገልግሎት መስጫ ክፍል ሙሉ በሙሉ መውደሙም ተገልጿል። ግምቱ ከ1.2 ሚሊዮን ብር በላይ የሚገመት በትምህርት ቤቱ ንብረት ላይ ጉዳት ማድረሱንም ነው የደሴ ከተማ ኮሚኒኬሽን መረጃም ያመላክተው። የሸዋበር ህዝባዊ እስላማዊ የመዋለ ህጻናትና የመጀመሪያ ደረጃ ትምህርት ቤት የቦርድ አባላት የሆኑት አቶ ኑሩ መሐመድና አብደላ ኡመር እንዲሁም የቀድሞ የትምህርት ቤቱ ርዕሰ መምህር ትምህርት ቤቱ ከተመሰረተ ከ1934 ጀምሮ በርካታ ምሁራን ያፈራ ትምህርት ቤት ነው ብለዋል። በዝናብ ምክንያት የድጋፍ ግንብ በመናዱ ምክንያትም በመማሪያ ክፍሎቹና በየክፍሎቹ ያሉት ማቴሪያሎች ከፍተኛ ጉዳት እንደደረሰባቸው የተጠቆመም ሲሆን በሀገር ውስጥና በተለያዩ የውጭ ሀገሮች የሚኖሩ ትውልደ ኢትዮጵያውያን በሙሉም የቀድሞን የትምህርት ቤቱን ታሪክ በሚመጥን መልኩ ለመገንባት የበኩላቸውን ድጋፍ እንዲያደርጉ ጥሪም አቅርበዋል። የትምህርት ቤቱ ርዕሰ መምህር አሁን ላይም በመዋለ ህጻናቱ 353 ህጻናት ከአንደኛ እስከ ሶስተኛ ክፍል 227 ተማሪዎች በመደበኛ ትምህርት እያስተማረ የሚገኝ መሆኑን ያስታወቁም ሲሆን ከነዚህ ውስጥም ከ70 በላይ መክፈል የማይችሉ ህጻናት ተቀብሎ እንዲማሩ ማድረጉና በመማሪያ ብሎኮቹ ላይም ጉዳት በመድረሱም ትምህርቱን ለማስቀጠል ሌላ አማራጭ ክፍሎችን በመጠቀም በጊዜያዊነት ክፍሎችን በማመቻቸት በማስተማር ላይ እንደሚገኙ መግለጻቸውን የኮሚኒኬሽኑ መረጃም አመላክቷል። ኢትዮ ቴሌኮም የሞባይል ኢንሹራንስ ሊጀምር ነው ተብሏል። የኩባንያ ዋና ስራ አስፈጻሚ ወይዘሪት ፍሬ ህይወት ታምሩ እንደተናገሩት አገልግሎቱ ደንበኞቹ ከኩባንያው ጋር በሚገቡት ውል መሰረት የእጅ ስልካቸው በሚጠፋበትና በሚበላሽበት ጊዜ የሚስተናገዱበት አሰራር ነው ብሏል። ከዚህ በተጨማሪም eSIM፣ ቴሌ ድራይቭ፣ ኮሎ signature እና ሌሎች በርካታ ምርትና አገልግሎቶች ኩባንያው ለደንበኞቹ በበጀት ዓመቱ እንደሚያቀርብ ስራ አስፈጻሚዋም አስረድተዋል። ኢትዮ ቴሌኮም በተጠናቀቀው በጀት ዓመት 45% የሞባይል ጣቢያዎቹ አገልግሎት ሳይሰጡም ቆይቷል። በአሁኑ ወቅት ግን አገልግሎት ያቆሙ የሞባይል ጣቢያዎች ወደ 15% ዝቅ ማለቱን የገለጹት ኃላፊዋ በተለያየ ምክንያት ኩባንያው የሚያወጣውን ገቢ ለማካካስ አማራጭ የገቢ ምንጮችን ማሳደግ ላይ በትኩረት እንደሚሰራ ማስታወቃቸውንም ከኢትዮ የንግድና ኢንቨስትመንት መድረክ የተገኘው መረጃም አመላክቷል። በኦሮሚያ ክልል የኮሌራ በሽታ መከሰቱን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታወቀ። ተላላፊ በሽታ በኦሮሚያ ክልል ባሌ ዞን ባህርና ብሉክና በርበሬ ወረዳ በተባሉ ቦታዎች መከሰቱን በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የባክቴሪያ በሽታ ቅኝትና ምላሽ ቡድን መሪም ተናግረዋል። በዚህም ከሁለቱ ወረዳዎች ሁለት ሰዎች የሞቱ ሲሆን 115 ሰዎች ደግሞ በኮሌራ በሽታም ተይዘዋል ተብሏል። ተላላፊ በሽታው የተከሰተው በኦሮሚያ ክልል ባሌ ዞን በሚገኙ ሁለት ወረዳዎች ብቻ መሆኑም የተጠቀሰ ሲሆን በዞኑ ኮሌራ ከተከሰተ አንድ ወር ማስቆጠሩንም ተመልክቷል። በዞኑ ኮሌራ የተከሰተው ከአንድ ወር በፊት ነው ያሉት ቡድን መሪውም እስካሁን ግን በቁጥጥር ስር እንዳልዋለ ለአዲስ ማለዳ ጋዜጣም ተናግሯል። ከባሌ ዞን ውጭ ያሉ በኢትዮጵያ የሚገኙ ሌሎች ቦታዎች ግን ከበሽታው ነፃ መሆናቸውን ከተቋሙ በተገኘው መረጃ ማወቅ ተችሏል። ስጋት በነበረባቸው በአማራ፣ ደቡብና ቤኒሻንጉል ጉሙዝ ክልል በጉዳዩ ዙሪያ ሪፖርት እንደተደረገና ሪፖርቱ ሲታይም በኮሌራ የተያዘ ሰው እንደሌለ መረጋገጡም ተገልጿል። በባሌ ዞን ብቻ ችግሩ የተከሰተበትን ብቸኛ ምክንያት በሽታው ጥቃት እያደረሰባቸው በሚገኙ ቦታዎች የመሰረተ ልማት ችግር በመኖሩም እንዲሁም ተተንብዮአል። ሆኖም ኮሌራ የተከሰተበት ትክክለኛ ምክንያት ለማወቅ በጥናት ላይ ስለመሆናቸውም ነው የተጠቆመው። በመሆኑም ተላላፊ በሆነው ኮሌራ በሽታ ሰለባ ላለመሆን ህብረተሰቡ ከቻለም ወራጅ ውሃ ለመጠጥ ባይጠቀም ይመከራል ተብሏል። የወንዝ ውሃ ለመጠቀም አስገዳጅ ሁኔታ ካጋጠመ ደግሞ የውሃ ኬሚካሎች መቀላቀል እንዲሁም ውሃውን አፍልቶ መጠቀም እንደሚገባ ማሳሰቢያም ተሰጥቷል። የዓለም ጤና ድርጅት መረጃ እንደሚያመላክተውም በዓለም ላይ በየዓመቱ ከ1.3 እስከ 4 ሚሊዮን ሰዎች በኮሌራ የሚያዙ ሲሆን በበሽታው ከሚያዙ ሰዎች መካከልም በየዓመቱ ከ21 ሺህ እስከ 143 ሺህ ለሞት እንደሚዳረጉም ይነገራል። በዝርዝር ወደ ያዝነው መረጃዎችን ስናምራም የትምህርት ሚኒስቴር በመንግስት ዩኒቨርሲቲዎች በኦንላይን ትምህርት ለመስጠት የእውቅና ፍቃድ ጥያቄን ጨምሮ የተለያዩ ዝግጅቶች ማደረጉም ተገለጸ። በተያዘው ዓመት አምስት ዩኒቨርሲቲዎች በኦንላይን ትምህርት ለመስጠት ፈቃድ እንዲያገኙ ለማድረግ ማቀዱን ያስታወቀው ሚኒስተሩ ሌሎች ዩኒቨርሲቲዎች ደረጃ በደረጃ የኦንላይን ትምህርት እንዲሰጡ መታቀዱም ተገልጿል። በሌላ ዜናም ትምህርት ሚኒስቴር የ2014 የ12ኛ ክፍል ፈተና አሰጣጡ ዙሪያ ማብራሪያም እንዲሁም መግለጫ ተሰጥቷል። በመግለጫው ሀገር አቀፍ ፈተና በሁለት ዙር የሚሰጥ መሆኑ የተገለጸም ሲሆን በዚህም በመጀመሪያው ዙር የሶሻል ሳይንስ ተማሪዎች ከመስከረም 30 እስከ ጥቅምት 2 ፈተናውን ሲወስዱ የተፈጥሮ ሳይንስ ተማሪዎች ደግሞ ከጥቅምት 8 እስከ ጥቅምት 11 ፈተናውን ይወስዳሉ ተብሏል። ዝርዝር መረጃዎቹን እንደዚህ እናቀርባቸዋለን።
የትምህርት ሚኒስቴር በመንግስት ዩኒቨርሲቲዎች የኦንላይን ትምህርት ለመስጠት የእውቅና ፈቃድ ጥያቄን ጨምሮ የተለያዩ ዝግጅቶች ማድረጉ ተገለጸ። የትምህርት ሚኒስቴር ከማስተር ካርድ ፋውንዴሽን ጋር በመነጋገር e-learning ን ለማስፋፋት ፕሮጀክት ቀርጾ ድጋፍ ማግኘቱንና በአሜሪካው አሪዞና ዩኒቨርሲቲ አማካኝነት መርሃ ግብሩን እውን ለማድረግ ስራዎች መጀመራቸው ታውቋል። ለኦንላይን የትምህርት አገልግሎቱ የትምህርት ሚኒስቴር ከልማት አጋር የፕሮጀክት ድጋፍ ማግኘቱ የተገለጸ ሲሆን ይህ የ22 ሚሊዮን ዶላር ድጋፍ የማስተር ካርድ ፋውንዴሽን የኮቪድ-19 መልሶ መቋቋምና መመከት ፕሮግራም COVID Response ጋር ተያይዞ በሚኒስቴሩ በኩል ፕሮፖዛል ተቀርጾ ፋውንዴሽኑ ከአሪዞና ስቴት ዩኒቨርሲቲ ጋር በመሆን የሚቀርብ ድጋፍ እንደሆነ ተገልጿል። የትምህርት ሚኒስቴር ከኢትዮጵያ ኮንስትራክሽን ባለስልጣን ጋር በመተባበር ባሳለፍነው ሳምንት በካፒታል ሆቴል በተዘጋጀ የመንግስት ከፍተኛ የትምህርት ተቋማት የግንባታ ፕሮጀክቶችን የተመለከተ የውይይት መድረክ ላይ በሚኒስቴሩ ስለሚተገበረው የኦንላይን ትምህርት ለታዳሚያን ገለጻ ቀርቦ ነበር። በኢትዮጵያ የሚገኙ ዩኒቨርሲቲዎች በርቀት የትምህርት መደብ የተወሰኑ ትምህርቶችን ቢሰጡም በመደበኛነት የኦንላይን ትምህርት ለመስጠት የትምህርትና ስልጠና ባለስልጣን ፈቃድ የሰጠው የትምህርት ሚኒስቴር ባለስልጣን ተመልክቶ ከባለስልጣኑ ጋር በመነጋገር ተፈላጊውን መሰረተ ልማት ለማሟላት የፕሮጀክት ድጋፍ ተጠይቋል ተብሏል። በተያዘው ዓመት አምስት ዩኒቨርሲቲዎች በኦንላይን ትምህርት ለመስጠት ፈቃድ እንዲያገኙ ለማድረግ ማቀዱን ያስታወቀው ሚኒስቴሩ ሌሎች ዩኒቨርሲቲዎች ደረጃ በደረጃ የኦንላይን ትምህርት እንዲሰጡ መታቀዱ ተገልጿል። ሚኒስቴሩ በትምህርት ፍኖተ ካርታ ላይ የተቀመጠውን የትምህርት ተደራሽነት ማስፋት ታሳቢ በማድረግ በተለይም ዩኒቨርሲቲዎች ቴክኖሎጂን ተጠቅመው የኦንላይንን ትምህርትን ለማጠናከር የመሰረተ ልማቶችንና ፋሲሊቲዎችን ለማሟላት ስራዎች በሂደት ላይ መሆናቸውን ትምህርት ሚኒስቴር ያመጣቸው የወከላቸው የስራ ኃላፊዎች አስታውቀዋል። ይህ በእንዲህ እንዳለ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የ2014 የ12ኛ ክፍል ፈተናን በተሳካ ሁኔታ ለመስጠት አስፈላጊው ዝግጅት መደረጉን የገለጹ ሲሆን ሂደቱ ተማሪዎች በራስ ጥረት ብቻ ውጤታማ የሚሆኑበት ነው ብለዋል። ከዚህም መካከል የፈተናው ዝግጅትና ህትመት በቴክኖሎጂ ታግዞ በከፍተኛ ጥንቃቄና ከደህንነት ስጋት ነጻ በሆነ መልኩ መከናወኑን በመግለጫቸው ተናግረዋል። እስካሁን በነበረው የቅድመ ዝግጅት ሂደትም ከሚመለከታቸው የፌዴራልና የክልል መንግስታት የስራ ኃላፊዎች ጋር በቅንጅት እየተሰራ እንደሆነ ሚኒስትሩ ገልጸዋል። በመግለጫቸው ሀገር አቀፍ ፈተናው በሁለት ዙር የሚሰጥ መሆኑ የተገለጸ ሲሆን በዚህም በመጀመሪያው ዙር የሶሻል ሳይንስ ተማሪዎች ከመስከረም 30 2015 እስከ ጥቅምት 2 2015 ፈተናውን ሲወስዱ የተፈጥሮ ሳይንስ ተማሪዎች ከጥቅምት 8 2015 እስከ 11 2015 ፈተናውን ይወስዳሉ ተብሏል። ተፈታኞችም ፈተናውን ከሚሰጡበት ቀን በፊት ባሉት 3 ቀናት በሚፈተኑበት ዩኒቨርሲቲዎች መገኘትና orientation መውሰድ እንደሚጠበቅባቸው ተነግሯል። ከፈተናው ቀን በፊት ባሉት ቀናት ተማሪዎችን ወደ ፈተና ቦታ የማምጣትና ፈተናው እንዳለቀም ተማሪዎችን ወደ የመጡበት አካባቢ የመመለስ ስራ እንደሚሰራም ተገልጿል። በተጨማሪም በመግለጫው ተፈታኞች ወደ ፈተና ቦታ ሲመጡ ይዟቸው እንዲመጡ የተፈቀዱና የተከለከሉ ቁሳቁሶች የተገለጹ ሲሆን ከእነዚህም መካከል ስልክ፣ ላፕቶፕ፣ ፍላሽ የመሳሰሉ የዲጂታል ቴክኖሎጂ ውጤቶች እና ስለታማ ቁሳቁሶችና ሌሎችም በፈተና ቦታ የተከለከሉ ቁሶች መሆናቸው ተገልጿል።
ተመልሰናል።
ሳፋሪኮም የአዲስ አበባ አገልግሎት የፊታችን ሐሙስ እንደሚጀምር ተሰማ። ባለፉት ሳምንታት በኢትዮጵያ የተለያዩ የክልል ከተሞች አገልግሎቱን የጀመረው አዲስ ገቢው ቴሌኮም አቅራቢ ሳፋሪኮም በመጪው ሐሙስ መስከረም በአዲስ አበባ አገልግሎቱን እንደሚጀምርም ሰምቷል። ኩባንያው ባለፉት ሳምንታት በቢሾፍቱ፣ በሞጆና ደብረ ብርሃን እንዲሁም ባለፈው ሳምንት ደግሞ በአወዳይና ጎንደር አገልግሎት መስጠትም ጀምሯል። ሳፋሪኮምም በጎንደር ከተማ አገልግሎቱን ሲጀምር በአራት ቦታዎች ነው ስራም የጀመረው የተባለው። የቴሌኮሙ ድርጅት የጀመረባቸው አካባቢዎችም በከተማው በአራዳ፣ ፒያሳ፣ ኮሌጅና አዘዞም ናቸው። የሲም ካርድና ሞባይል ካርድ መሸጥ እንዲሁም የሞባይል ቀፎ የማከፋፈል ስራውን የጀመረው ሳፋሪኮም ሶስት አይነት የሞባይል ቀፎዎች በጎንደር ቅርንጫፍ እየሸጠም ይገኛል። የሞባይል ቀፎዎቹ አዋዜ፣ ቅመምና ናና የሚል ስያሜም አላቸው ተብሏል። መረጃዎቻችን አሁን እንደቀጠሉ ናቸው። በኢትዮጵያ በአዲስ ቴክኖሎጂ ሕክምና የሚሰጥ የመጀመሪያው የስትሮክ ሕክምና ማዕከል ተመርቋል። የአክሶል ስትሮክና ስፓይን ማዕከል መከፈቱን እንደ ሀገር የስትሮክ ሕክምና አንድ ምዕራፍ ወደፊት የሚወስድ መሆኑን የጤና ሚኒስትር ዶክተር ሊያ ታደሰም ገልጿል። ላለፉት ዓመታት ተላላፊ ያልሆኑ በሽታዎችና በዚህ ሳቢያ የሚመጣ ሞት እየጨመረ መምጣቱን የገለጹት ሚኒስተሯ ችግሩን ለመቅረፍ የጤና ሚኒስቴር ከመከላከል ስራውን ጎን ለጎን የስፔሻሊቲ ሕክምና አገልግሎት ማስፋፋት ስራ የሚያሰራ የ10 ዓመት ፍኖተ ካርታ ተዘጋጅቶ እየተነጋገረም መሆኑን አስረድቷል። የአክሶል ስትሮክና ስፓይን ማዕከል በሀገሪቱ ያልነበረ አዲስ አገልግሎት የሚሰጥ መሆኑን ለየት ያደርጓል የተባለም ሲሆን ለሀገር ውስጥ ብቻ ሳይሆን ከጎረቤት ሀገራት የሚመጡትም የሚታከሙበት አንድ ትልቅ ተቋም እንደሆነም ተገልጿል። ወደ ውጭ መረጃዎቻችን ስናመራም በሳውዲ አረቢያ ፖሊሶች በማቀዝቀዣ ውስጥ አስከሬን ተደብቆ ማግኘታቸውም ተነግሯል። በሳውዲ አረቢያ በመካ ግዛት ራቢግ አካባቢ ፖሊሶች የአንዲት አረጋዊት ሴት አስከሬን በማቀዝቀዣ ውስጥ ተደብቆ ማግኘታቸውም ተነግሯል። ይህም ከሳውዲ አረቢያ የተሰማ አስገራሚ ጉዳይ ሲሆን ይህም የሳውዲ ዜግነት ያለው ልጅ የሴት አያቱን አስከሬን በማቀዝቀዣ ውስጥ ደብቆ መገኘቱም ተሰምቷል። የ41 ዓመቱ ወንጀለኛ ከ70 ዓመት በላይ ከሆናቸው አያቱ ጋር ይኖር እንደነበርም የገልፍ ኒውስ ዘገባም አመላክቷል። አያቱን ማናገር የሚፈልጉ ሰዎች እንዲያገናኛቸው በተደጋጋሚ ቢጠይቁም ሁልጊዜ አያቱ ተኝታለች የሚል ምላሽ እንደሚያገኙ የተናገሩት የአረጋዊቷ ዘመዶች በኋላ ላይ ወደሚኖሩበት ቤት ሲያመሩ ይህ ጉዳይ ተከስቶ እንዳገኙትም ገልጿል። ፖሊስ በማቀዝቀዣ ውስጥ የተገኘውን አስከሬን ማግኘቱን ተከትሎም ጥፋተኛው በቁጥጥር ስር በመዋል እርምጃም ወስዷል። ድርጊቱ በተፈጸመበት በሳውዲ አረቢያ ራቢግ ግዛት የአካባቢ ፖሊስ አሁንም ጉዳዩን በማጣራት ላይ እንደሆነ የኡርዱ ኒውስ ዘገባ አመላክቷል። በተመሳሳይ እንዲሁም ባለፈው ወር በህንድ ደልሂ ውስጥ አስከሬን በፍሪጅ ውስጥ ተቆልፎም ተገኝቶ ነበር። ይህ በእንዲህ እንዳለ የሴት ታካሚ ፎቶ ያነሳችው ሳውዲያዊቷ የሆስፒታል ሰራተኛ ከስራ መታገዷን የሳውዲ አረቢያ ጤና ጥበቃ ሚኒስቴር አስታውቋል። ሚኒስተሩ ከስራዋ ማገድ ብቻ ሳይሆን በፖሊስ ቁጥጥር ስር ውላም ጉዳዩ ወደ አቃቤ ሕግ ተመርቷልም ተብሏል። ይህ የተደረገው ሰራተኛዋ የታካሚ ፎቶ ስታነሳ የሚያሳይ ቪዲዮ በማህበራዊ ሚዲያ ላይ መሰራጨቱን ተከትሎ ሲሆን ይህም በብዙዎች ዘንድ ከባድ ቁጣን ቀስቅሷል። ሚኒስተሩ የታካሚዎችን ግላዊነት የሚጥሱ አካላትን ተጠያቂ ለማድረግ ወደ ኋላ እንደማይል መግለጹን የሳውዲ ጋዜጣም ዘገባም ዘግቧል። የሐጅና ኡምራ ሚኒስተር የኡምራ ቪዛ እስከ 3 ወር መራዘሙን አስታወቀም። የሐጅና ኡምራ ሚኒስተር ዶክተር ተውፊቅ አልራቢያህ ከተለያዩ የዓለም ክፍል ለሚመጡ የኡምራ ፈጻሚዎች የኡምራ ቪዛ ለ3 ወር እንዲራዘም መደረጉን አስታውቋል። ሚኒስተሩ ይህን ያስታወቁት በኡዝቤክስታን ለ2 ቀናት ባደረጉት ይፋዊ የስራ ጉብኝት ከሀገሪቱ ፕሬዚዳንት ጋር በነበራቸውም ቆይታ ነው። የሳውዲ አረቢያ ሚኒስተር ለ2 ቀናት ባደረጉት ጉብኝት የንጉስ ሳልማንና የልዑል አልጋ ወራሽ መሐመድ ቢን ሳልማን ሰላምታ ለፕሬዚዳንት፣ ለኡዝቤክስታን መንግስትና ለህዝቡ በማድረስ ለኡዝቤክስታን ቀጣይ እድገትና ብልጽግና ምኞታቸውንም ሰጥቷል። ሪፐብሊኩም እየመሰከረ ነው ብሏል። ሚኒስተሩ በጉብኝታቸው የሁለቱ ቅዱሳን መስጂዶች የበላይ ጠባቂ የሆኑት ንጉስ ሳልማንና ልዑል አልጋ ወራሽ መሐመድ ቢን ሰልማን ለፕሬዚዳንቱ፣ ለኡዝቤክስታን መንግስትና ለህዝቡ ያላቸውን ሰላም እንዲሁም ያላቸውን ጥሩ ምኞት ማስተላለፋቸውን የተገለጸው። ጉብኝቱ የሁለቱን ሀገራት ታሪካዊ ግንኙነት ማስፋትና በተለያዩ መስኮች በርካታ የትብብር ስምምነቶችን ያስመዘገበ መሆኑን ተነግሯል። ስምምነቱ በዋነኝነት በሐጅና ኡምራ ዘርፍ ላይ ያተኮረም ሲሆን ባለፉት 2 ወራት ከ36 ሺህ የሚበልጡ የኡዝቤክስታን ነዋሪዎች ኡምራ ማድረጋቸውም ተጠቁሟል። የአራቢያ ጉብኝት በተለያዩ መስኮች ያላቸውን ትብብር ለማሳደግና በሁለቱ ሀገራት መካከል ያለውን ግንኙነት ለማዳበር ያለመም ነው ተብሏል። በዋነኝነት የውይይቶቹ ትኩረትም የኡምራና የጉብኝት ቪዛዎችን ማፋጠንና በኤሌክትሮኒክስ መንገድ የሚቀርቡትን ሁሉንም አገልግሎቶችና ፕሮግራሞችን ማዘመን እንደሆነም ተገልጿል። በአልአቅሳና ኢብራሂም መስጂዶች ላይ የተፈጸመው አስነዋሪ ድርጊት ከባድ ቁጣን ቀስቅሷል።
በትላንትናው ዕለት እስራኤላውያን ሰፋሪዎች በተያዘው ምስራቅ ኢየሩሳሌም በሚገኘው በአልአቅሳ መስጂድና በኬብሮን የኢብራሂም መስጂድ ቅጥር ግቢ ውስጥ በመግባት በመስጂዶች ውስጥ ስሜት ቀስቃሽ ድርጊቶችን መፈጸማቸው ተሰምቷል። በማህበራዊ ሚዲያዎች ላይ የተሰራጨው ምስል እንዳመላክተውም በቅጥር ግቢ ውስጥ ሙዚቃ ተከፍቶ ሲጨፈርም አሳይቷል። በተቀደሱ ስፍራዎች ላይ የተፈጸሙትን ቀስቃሽ ድርጊቶችም ተከትሎም በፍልስጤማውያን ላይ ከባድ ቁጣንም ቀስቅሷል። በተሰራጨው የቪዲዮ ምስል ላይም አንዲት ሴት በኢብራሂም መስጊድ ውስጥ ስትጨፍር መታየቷም ተነግሯል። ሙዚቃውን በስፍራው እንደሚሰማም የአካባቢው ሰዎችም ተናግሯል። የፍልስጤም ሬዲዮ ጣቢያ በአልአቅሳ ቮይስ እንደዘገበውም በርካታ እስራኤላውያን በኢብራሂም መስጂድ ውስጥ ሲጨፍሩና ሲዘፍኑ የታዩም ሲሆን ሌሎች ደግሞ በመስጂዱ ቅጥር ግቢ ውስጥ ተመሳሳይ ስነስርዓቶችን ፈጽመዋል የተባለው። የፍልስጤም ቅዱሳን ቦታዎች የሮሽ ሐሻና አዲስ ዓመትን ጨምሮ ከአይሁዶች በዓላት ጋር በተገናኘ ከመስከረም የመጨረሻ ሳምንታት ጀምሮ በእስራኤላውያን ሰፋሪዎች የሚደርስባቸውን ጥቃት እየጨመረ እንደሆነም ተነግሯል። ሰፋሪዎቹ በየዓመቱ የአምልኮ ቦታዎች ውስጥ በመግባት ፍልስጤማውያንን ማጥቃትና አጸያፊ ድርጊቶች እንደሚፈጽሙም ይነገራል። የነቢዩላህ ኢብራሂም፣ ይስሐቅና ያዕቆብ የቀብር ስፍራ እንደሆነም የሚነገረው የኬብሮን ኢብራሂም መስጂድ በየጊዜው ጥቃትም ይደርስበታል ተብሏል። የኬብሮን ከተማ ወደ 40 ሺህ የሚጠጉ ፍልስጤማውያን መኖሪያም እንደሆነች ይታወቃል። በመጨረሻም በቡርኪና ፋሶ የተፈጸመው መፈንቅለ መንግስት ተከትሎ ወታደራዊ መሪ በይፋ ስልጣን መልቀቃቸው ተሰምቷል። የቡርኪና ፋሶ ወታደራዊ አዛዥ የነበሩት ዳሚባ በጦር መኮንኖች በተካሄደው በዓመቱ ሁለተኛ መፈንቅለ መንግስት ስልጣን መልቀቃቸውን ካወጁ ከ2 ቀናት በኋላ ስልጣን ለመልቀቅም ተስማምቷል። ፖል ሄንሪ ሳንዶጎ ዳምቢ ከባድ ሰብአዊና ቁሳዊ መዘዞችን ለመከላከል በሚል የስራ መልቀቂያቸውን አቅርበዋል ሲል የሀገሪቱ ወቅታዊ ጉዳይ ሸምጋዮች በትላንትናው ዕለት በሰጡት መግለጫ አስታውቋል። ተደማጭነት ያላቸው የሃይማኖትና የማህበረሰብ መሪዎች ቀውሱን ለመፍታት በዳሚባና ራሱን መሪ ብሎ በሚጠራው አዲሱ ካፕቴን ኢብራሂም ትራኦሬ መካከል የሽምግልና ውይይትም አድርገዋል ተብሏል። ፕሬዚዳንት ፖል ሄንሪ ሳንዶጎ ዳምቢ ግጭቶቹን ለማስወገድ ራሳቸው ስራ ለመልቀቅ ሀሳቡን አቅርበዋል በማለት የሽምግልና ጥረቶች ቃል አቀባይም ተናግሯል። ዳሚባ ስልጣን ለመልቀቅ ሰባት ቅድመ ሁኔታዎችን ያስቀመጡ ሲሆን በሰራዊቱ ውስጥ ላሉት አጋሮቻቸው የደህንነት ዋስትና፣ ለራሳቸው የዋስትና መብት፣ ስልጣን የሚይዙ ኃይሎች በ2 ዓመት ጊዜ ውስጥ ወደ ሲቪል አገዛዝ ለመመለስ እንዲሁም ለምዕራብ አፍሪካ አህጉራዊ ቡድን የገቡትን ቃል እንደሚያከብሩ ማረጋገጫ እንዲሰጣቸው ጠይቀው ነበር። ትራኦሪ በዳምቢ የሰጡትን ቅድመ ሁኔታዎች መቀበላቸውን ካሳወቁ በኋላም ህዝቡ እንዲረጋጋና እንዲጸልይ ጥሪ በማድረግ የሀገሪቱ ርዕሰ መስተዳደር መሆናቸውን በይፋ ማወጃቸውን አልጀዚራ ዘግቧል። ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።